ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን። የአማራ ክልል ፕሬዝዳንት የነበሩት አቶ ገዱ አንዳርጋቸው በ2010 ዓ.ም ስልጣን ከተቆናጠጠውና አሁን አረመኔው ነው ካሉት ጠቅላይ ሚኒስትር አብይ አህመድ ጋር በጋራ በመስራታቸው እንደጸጸታቸው ገለጹ። በእሳቸው ፊታውራሪነት ጄኖሳይድ ለተፈጸመበት የትግራይ ህዝብስ ምን አሉ? በዝርዝር እናየዋለን። የወልቃይት ህዝብ የማንነት ጥያቄ እንደሌለበት የአካባቢው ነዋሪዎችና ባላባቶች አረጋገጡ። በሌላ በኩል የትግራይ ሰራዊት አዛዥ ጀነራል ታደሰ ወረደ በበኩላቸው የህዝብ ውይይት በሑመራ እንደሚቀጥል ገልጿል። ኢትዮጵያ ከ5000 ሴቶች ሩጫ ከረጅም ዓመታት በኋላ ከድል ውጭ ሆነች። የ1500 እና 5000 ሜትር ተወዳዳሪዋ አትሌት ፍሬወይኒ ኃይሉ ዜግነት የመቀየር ጉዳይም አነጋጋሪ ሆኗል። ይህ ተከዘ ዴይሊ ኒውስ ነው። አብራችሁን ቆዩ። በቅድሚያም በ2009 ዓ.ም የምዕራብ ትግራይ የወሰን ጉዳይ ለመጨረሻ ጊዜ እልባት መስጠታቸውን የተናገሩት በወቅቱ የአማራ ክልል ፕሬዚደንት የነበሩት አቶ ገዱ አንዳርጋቸው በ2010 ዓ.ም ስልጣን ከተቆናጠጠውና አሁን አረመኔው ነው ካሉት ጠቅላይ ሚኒስትር አብይ አህመድ ጋር በጋራ በመስራታቸው እንደጸጸታቸው ገለጹ።
የጸገዴንና የጠገዴን የወሰን ችግር የብአዴንና የህወሓት አመራሮች በጋራ ተነጋግረን ዳግም ላይመለስ ለመጨረሻ ጊዜ መፍትሄ ሰጥተነዋል። እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ይሄ በወረቀት ላይ ብቻ የምንስማማው ሳይሆን መሬት ላይ በእቅድ ተዘርዝሮ ወደ ተግባር የምንገባበትና ከአሁን በኋላ አጀንዳችን ይሄኛው መሬት ወደዚህ ሄደ፣ ይሄኛው መሬት ወደዚህ ሆነ፣ እንዲህ ሆነ፣ ገፋይ ገፋይ ሳይሆን በትንሽ አጀንዳ ሳይሆን በትልልቅ አጀንዳዎች አብረን የምንንቀሳቀስበት ሁኔታ መኖር አለበት ብለን ተስማምተናል።
አቶ ገዱ አንዳርጋቸው በአሁኑ ወቅት ባቀረቡት ጥሪ ለአማራ ክልል ከፍተኛ አመራር፣ ለመካከለኛና ዝቅተኛ አመራር እንዲሁም የጸጥታ አባሉ በሙሉ ከፋኖ ጋር ጥምረት በመፍጠር ፋሽስት ያሉትን አብይ አህመድን ስርዓት ግብዓተ መሬቱ እንዲፋጠን ጥሪ ያቀረቡ ሲሆን ጥሪያቸውም አነጋጋሪ ሆኗል። በእሳቸው ፊት አውራሪነት ጄኖሳይድ ለተፈጸመበት የትግራይ ህዝብስ ምን አሉ? በዝርዝር እንመለከተዋለን። ከ2008 ዓ.ም ጀምሮ በኢትዮጵያ ሰማይ የተከሰተው የጥፋት ዳመና የአቶ ለማ መገርሳን ቡድን አስመርቶ በአብይ አህመድና የኦህዴድ ልሳን የነበረው አቶ አዲሱ አረጋ ታጅቦ በአቶ ገዱ አንዳርጋቸው ፊት አውራሪነት ወደ አዲስ አበባ ቤተ መንግስት እየነጎደ ነበር። ትግራይን ነጥሎ ለማድቀቅ የኦሮሞና የአማራ ደም የኔ ነው በማለት ጎንደር ላይ የተጀመረው የአቶ ገዱ አንዳርጋቸውን የጥፋት ዘመቻ ጣና ኬኛ በሚል ስብከት ሂደቱን ተወሳስቦ ኢትዮጵያዊነት ሱስ ነው በሚል የ confuse and convince መፈክር ተከናንቦ በመጨረሻ በትግራይ ላይ የጄኖሳይድ ፍጅት አስከትሎ በአማራ ክልል ውስጥ እስካሁን ያላባራ ጦርነት አቀጣጥሎ መቋጫው በማይታወቅ ሁኔታ እየቀጠለ ነው። ባለፈው ዓመት ልክ በትናንትናው ዕለት ለመጨረሻ ጊዜ በፓርላማ ውስጥ ተቃውሟቸውን ያሰሙት፣ ቀጥሎም ከውጭ ጉዳይ ሚኒስትር ኃላፊነታቸውን ተነስተው ወደ አሜሪካ የሸሹት አቶ ገዱ አንዳርጋቸው አሁን ከሞቀ ጓዳ ደህንነቱ ከተጠበቀ ሀገር ሆነው ለአማራ ክልል ከፍተኛ አመራር፣ ለመካከለኛና ዝቅተኛ አመራር እንዲሁም የጸጥታ አባል በሙሉ ከፋኖ ጋር ጥምረት በመፍጠር የፋሽስት አብይ አህመድን ስርዓት ግብዓተ መሬቱ እንዲፋጠን ሲሉ ጥሪ አቅርበዋል። በ2010 የኢህአዴግ ስራ አስፈጻሚ ድርጅታዊ ስብሰባ ላይ አብይን ሊቀመንበር አድርገው መርጠው ለቀብር ስነ ስርዓት ብቻ ጥሩኝ ያሉትን በረከት ስምኦንን አሳስረው አብይ አህመድ እንዲመረጥ በወቅቱም የህወሀት ሊቀመንበር የነበሩት ዶክተር ደብረጽዮን ገብረ ሚካኤልን እንደ የጦስ ዶሮ ያቀረቡት ገዱ አንዳርጋቸው አብይን ገና አሁን ማወቃቸውን እየገለጹ ነው። የአሁኑ የአቶ ገዱ አንዳርጋቸው የጸጸት ጽሑፍ በእኔ ድጋፍና ትግል ጭምር ስልጣን ለመጨበጥ የበቃው አብይ አህመድ ከሁላችንም ግምት ውጭ በሰው ደም የሚጫወት አረመኔ፣ ኢትዮጵያን በሁሉም መስክ የተናቀችና የረከሰች አገር ያደረገ፣ አገር እንዴት እንደሚመራ የማያውቅ አቅመቢስ፣ ክፉና በስልጣን ጥም ያበደ አምባገነን መሪ ሆኖ ብቅ አለ። የኢትዮጵያ ሕዝብ የለውጥ ምኞትም ዳግም ተኮላሸ። እኔም በዛ እንቅስቃሴ ሚና እንደነበረው ሰው በግል የሚሰማኝን በሚመለከት ሶስት ጉዳዮች አተኩሬ ለማቅረብ እፈልጋለሁ ብሏል። አቶ ገዱ አንዳርጋቸው በመቀጠል ያሉት ነገር በመጀመሪያ ደረጃ የአገርና የሕዝብን ችግር በዘላቂነት ይፈታል ብዬ የተሰለፍኩበት የለውጥ እንቅስቃሴ በቅጥፈትና ቅዠት ተሸፍኖ አቅጣጫውን ሲስት በትግል እንዲስተካከል የድርሻዬን ባለመወጣት፣ ከሁሉም በላይ ግን አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ ሁኜ በማገልገሌ ልባዊ ጸጸት ይሰማኛል ብለዋል አቶ ገዱ አንዳርጋቸው። የዚህ አገዛዝ አካል ሁኜ በህዝቡ ላይ በተፈጸሙ ወታደራዊና ፖለቲካዊ ጥቃቶች፣ ለደረሱ እልቂቶች፣ መፈናቀሎች፣ አፈናዎችና ሌሎችም ልዩ ልዩ አካላዊና ስነ ልቦናዊ በደሎች ሁሉ በአጠቃላይ የኢትዮጵያን ህዝብ በተለየ ሁኔታ ደግሞ በዚህ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ህዝብ ልባዊ ይቅርታ ጠይቃለሁ የሚል ጥያቄ አቅርበዋል። በሁለተኛ ያስቀመጡት ጉዳይ ደግሞ ማንኛውም የመንግስት ባለስልጣንና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ብዬ አስባለሁ። ከዚያም አልፎ በፈጸማቸው ጥፋቶችም ተጠያቂ መሆን የሚገባ መሆኑን በጽኑ አምናለሁ። ስለሆነም እኔም በወቅቱ አገዛዝ ከስልጣን ተወግዶ እውነተኛ የሽግግር ጊዜ ፍትህ በሀገራችን የሚሰፍንበት ጊዜ ሲመጣ በሚመለከተኝ ጉዳይ ተጠያቂ ለመሆን ዝግጁ መሆኔን እገልጻለሁ ብለዋል። በሶስተኛ ደረጃ ደግሞ የኢትዮጵያ ሆነ የአማራ ህዝብ የደረሰበትን በደል የሚመጥን ካሳ ማናችንም ከፍለን መጨረስ የምንችል አይመስለኝም። ይሁንና በእኔ በኩል ለተበደለ ወገን የማድረግ የምችለው የወቅቱን የአማራ ህዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪው ዘመኔ ህዝብን ለመካስ የምችለውን መስዋዕትነት ሁሉ ለመክፈል ፍላጎትና ዝግጅት ያለኝ መሆኑን በዚህ አጋጣሚ እገልጻለሁ የሚል መልእክት አስተላልፈዋል። አቶ ገዱ አንዳርጋቸው ከ1 ሚሊዮን በላይ ንጹሐን የትግራይ ተወላጆች ደም በእጃቸው ላይ ያለ ወንጀለኛ ሰው ናቸው። በመሆኑም ከአብይ አህመድ ባላነሰ ተጠያቂ መሆናቸው የማይካድ ሀቅ ነው። አቶ ገዱ ከነጉዳቸው የኢትዮጵያ ህዝብን በይፋ ይቅርታ ጠይቀዋል። በፍርድ አደባባይ ለመቆምና ለመጠየቅ ተዘጋጅተዋል። እርሳቸው ያዋለዱት አረመኔያዊ አገዛዝ ህዝብ ጨፍጫፊ መሆኑን አምነዋል። ከህዝብ ጎን ሆነው ለመታገል ወስነዋል። የአብይ አህመድ አገዛዝን እድሜ ያሳጥራል ያላቸውን የመፍትሄ ሀሳቦችን አመላክተዋል። ነገር ግን የአቶ ገዱ አንዳርጋቸው ጽሑፍ ለትግራይ ህዝብ ይቅርታን የነፈገ ሆኗል። ከአምባገነኑ የብልጽግና አገዛዝ አብይ አህመድ በመሆን የትግራይ ህዝብ እንዲጨፈጨፍ የራሳቸውን አስተዋጽኦ ያደረጉትና ከ1982 ጀምሮ በኢህወደግ ውስጥ በመግባት የፖለቲካ ተሳትፎ የነበራቸው ገዱ አንዳርጋቸው ከአብይ አህመድ ተቆራርጠው ወደ አሜሪካ ከሸሹ በኋላ የሰውየው ረጅም የይቅርታና ጸጸት ጽሑፍ ባጭሩ እንመለከት። አብይ አህመድ በሰው ደም የሚጫወት አረመኔ ሰው እንደሆነ፣ ኢትዮጵያ በሁሉም መስክ የተናቀችና የረከሰች አገር ያደረገ ሰው እንደሆነ፣ አገር እንዴት እንደሚመራ የማያውቅ አቅመ ቢስ አምባገነን እንደሆነ፣ ክፉና በስልጣን ጥም ያበደ አምባገነን መሪ ሆኖ ብቅ እንዳለ፣ በኢትዮጵያ ውስጥ ራሱ አቅዶ የሚፈጥራቸው የተለያዩ የእርስ በርስ ውጊያዎች እንዳሉ፣ ዋና ባህሪው ቀውስ መፍጠርና ቀውሱን በወታደራዊ ኃይል በመቆጣጠር በስልጣን ላይ የሚቆይበት ጊዜ ማራዘም እንደሆነ፣ አገሪቱ ወደ ቀውስና መፈራረስ እየወሰዳት እንደሆነ፣ አብይ አህመድ የበለጠ እድሜ ባገኘው ቁጥር አገርን ሊያፈርስ የሚችል ኃይል ስለሆነ በተሻለ ፍጥነት ከስልጣን ላይ መወገድ ያለበት አደገኛ አገዛዝ እንደሆነ በጽሁፍ ላይ በዝርዝር አካተዋል። የአማራ ክልል ነበር ፕሬዝደንትና የአገዛዙ የውጭ ጉዳይ ሚኒስተር የነበረው ገዱ አንዳርጋቸው። አቶ ገዱ አንዳርጋቸው በጽሁፋቸው ላይ የአማራ ሕዝብን ይቅርታ ጠይቀዋል። ሆኖም ግን በትግራይ ሕዝብ ላይ ጭፍጨፋ ጄኖሳይድ ላይ በመሳተፋቸውና ጸጸት እንደተሰማቸው ግን አልገለጹም። አቶ ገዱ አንዳርጋቸው አሁንም genocider ናቸው። አሁን የለውጥ ሐዋርያ በመሆን በውጭ ካሉ ለውጥ ፈላጊዎች በመሆን ወደ ስልጣን ማማ የመውጣት ህልም አላቸው። አቶ ገዱ አንዳርጋቸው ላጠፉት ከፍተኛ ጥፋት ይቅርታ ቢጠይቁ ነበር የሚሻለው። የትግራይ ህዝብ እንዲጨፈጨፍ ትልቅ አስተዋጽኦ ከነበራቸው የብልጽግና አገዛዝ ቁንጮ መሪዎች ተጠቃሽ ናቸው። ለዚህ ስህተታቸው ደግሞ በአሁኑ ሰዓት ለትግራይ ህዝብ የጠየቁት ይቅርታ የለም። ስለዚህ በውጭ በተለይ ደግሞ አሜሪካ ያሉ የትግራይ ተወላጆች በኢትዮጵያ ውስጥ የመንግስት ለውጥ እናመጣለን በማለት እየተንቀሳቀሱ ካሉት የትግራይ ጄኖሳይድ ተሳታፊና ቁንጮ የብልጽግና ጨፍጫፊ አገዛዝ ቁንጮ መሪ ከነበሩት አቶ ገዱ አንዳርጋቸው ጋር በመሆን የምትደልቱት የፖለቲካው እንቅስቃሴ እንዳይኖር የሚል ማስጠንቀቂያ ተሰጥቷል። የዛሬ አንድ ዓመት የብልጽግና ባለስልጣን የአሁን የብልጽግና ቀንደኛ ጠላት የሆኑት አቶ ገዱ አንዳርጋቸው አሁንም ወንጀለኛ መሆናቸው የሚያሳየው በትግራይ ህዝብ ላይ ላደረሱት የዘር ማጥፋት ወንጀል አለማመናቸውና አለመጸጸታቸውን ነው። የአሁኑ የወንጀለኛው ገዱ ጸጸት አብይ አህመድ እስከ መጨረሻ ለምን የትግራይ ህዝብ የዘር ማጽዳት ስራ አላሳካውም የሚል ድምጸት የያዘ ሆኖ ተገኝተዋል። በሌላ መረጃ የወልቃይት ህዝብ የማንነት ጥያቄ እንደሌለበት የአካባቢው ነዋሪዎችና ባላባቶች አረጋገጡ። የትግራይ ሰራዊት አዛዥ ጀነራል ታደሰ ወረደ በበኩላቸው የህዝብ ውይይት በሑመራ እንደሚቀጥል ገልጸዋል። ወልቃይትን ጨምሮ ከተለያዩ የምዕራብ ትግራይ አካባቢዎች የተውጣጡ የተፈናቃዮች ተወካዮችና ሌሎች የሚመለከታቸው አካላት የተገኙበት ተፈናቃዮችን በሚመለሱበት ሂደትና የሚያጋጥሙ ተግዳሮቶች፣ በትግራይ ህገ መንግስታዊ ግዛቶችና ሌሎች ወቅታዊ ጉዳዮችን ትኩረት ያደረገ ውይይት በመቀለ ከተማ ተካሂዷል። የትግራይ ጊዜያዊ አስተዳደር ካቢኔዎችና ሌሎች ተጋባዥ እንግዶች የተገኙበት መድረክ ተገኝተው የመክፈቻ ንግግር ያሰሙት ሌተናል ጀነራል ታደሰ ወረደ ጊዜና ፋታ የማይሰጡ በፕሪቶሪያ ውል የተቀመጡ ስምምነቶች በተሟላ መልኩ ለመፈጸም ከሚመለከታቸው አካላትና ተደራዳሪዎች ጋር ተከታታይ ውይይት እየተደረገ መሆኑን አብራርተዋል። የወልቃይት ጸገዴና ሰቲት ሁመራ ነዋሪዎች በበኩላቸው አካባቢው ትግራዋይ ማንነቱ አስጠብቆ ለዘመናት የኖረ ህዝብ መሆኑን በማረጋገጥ ይህንኑ ሀቅ መቀበል ያልፈለጉ ወራሪዎች ግን በማንነቱ ምክንያት ጄኖሳይድ እንደፈጸሙበት ገልጿል።
ንሕና መንነትና
እኛ ማንነታችን አንሸጥም፣ አንለውጥም። በዚህም መሰረት ስንት መከራ ደርሶብናል። አሁንም በየመጠለያው ከላይ ዝናብ ከታች ጭቃ፣ ረሃብና ጥማት፣ በሽታና ስቃይ እያሳለፍን ነው። ተፈናቃዩ ይህ ስቃይ የዕለት ተዕለት ኑሮው ነው።
ስለ ትግራዋይነት
ስለ ትግራዋይነቱ፣ ስለ ማንነቱ የሚደራደር ህዝብ አይደለም የወልቃይት ህዝብ።
ወልቃይታይ ናይ መንነት ሕቶ ሃልይዎ ኣይፈልጥ።
የወልቃይት ህዝብ የማንነት ጥያቄ ኖሮት አያውቅም። እኔ ተወልጄ ሳድግ ቤተሰቦቼ የሚያወሩት ትግርኛ ቋንቋ ነው። ስለ ትግራዋይነታቸው አይደራደሩም። የወልቃይት ህዝብ ትግራዋይነቱን አሳልፎ የማይሰጥ ህዝብ ነው።
ታይቶ በማይታወቅ ሁኔታ ጨፍጭፈው ገድለው ወደ ገደል፣ ወደ ወንዝና ወደ እሳት ተወርውሯል እኮ ህዝባችን። ሴቶቻችንና እናቶቻችን በአሰቃቂ ሁኔታ በጅምላ ተደፍረዋል። ይህ ብቻ አይደለም፣ ከሞቀው ቀያችን ተፈናቅለናል። በርካታ ወገኖቻችንም ህይወታቸው ለማትረፍ ሲሉ ተሰደዋል።
የስብሰባው ተሳታፊዎች ተወልደው ካደጉበት ቀያቸው በጭካኔ ተጨፍጭፈው እንዲወጡ፣ የተቀሩት ወገኖቻቸው ደግሞ በወራሪዎች መዳፍ ወድቀው የጭካኔ አገዛዝ እንዲኖር እየተደረገ መሆኑን በመግለጽ
ወለድና
ወላጆቻችን፣ እህት ወንድሞቻችንና ልጆቻችን ወደ ቀያችን ገብተን በሰላም ሰርተን እንኖራለን እያሉ ነው። ሁላችንም ይህ ነው እያልን ያለ ነው። እዚህ ተፈናቅሎ ያለውና አሁንም ነጻ ሳይወጣ እየተሰቃየ ያለው ህዝባችንን በማግኘት መተማመንን በመፍጠር ወደ ቀያችን ልታስገቡን ይገባል። ይህ በአስቸኳይ ሊሆን ይገባል። ጊዜ በወሰደ ቁጥር መከራችን እየበዛ ነው።
በብፅሒትና ክንወስድ እንከለና።
ሁላችንም ድርሻችን መውሰድ አለብን። በውል መሰረት መንግስት እንደ መንግስት ማድረግ ያለበት መስራት አለበት። እዛ ነጻ ሳይወጡ እየጠበቁን ካሉ ወገኖቻችን፣ ወንድሞቻችን ተወያይተንና ተግባብተን በመኖር ምርጫችን እንደ ሁሌው ሰላም በማድረግ በቀጣይነትም ጸጥታና ደህንነታችን በተጠበቀ መልኩ በቀያችን እንድንኖርና ችግሮቻችን በጋራ ልንፈታ ይገባል።
ንውዳእ ኣለና ኣርክቡልና ሕዚ።
ህዝባችን እየተሰቃየ ነው። በስቃይና መከራ እያለቀ ነው። ድረሱልን። እኔ በበኩሌ ብዙ ስቃይ ተሸክሜ ነው እስካሁን ያለሁት። እናንተ ወደ ቀዬ ወደ ቤቴ እንድትመልሱኝ እየጠበቅኩ ነው። እኔም ከኔ የሚጠበቀው የድርሻዬን ለመወጣት ዝግጁ ነኝ።
4 ዓመታት ሙሉ ጄኖሳይድ በተፈጸመበት በጨካኝ ታጣቂዎች ስር ያለው የምዕራብ ትግራይ ህዝብ እረፍት እንደሌላቸውም ገልጿል። በውይይቱ መድረክ ከቀያቸው በጄኖሳይድ ወንጀለኞች ወደ ሱዳን እንዲሰደዱ የተደረጉ የምዕራብ ትግራይ ባላባቶች በቨርቹዋል የተሳተፉ ሲሆን ተመሳሳይ ጥያቄም አንስተዋል።
ህዝባችን አሁንም ቢሆን ነጻ ሳይወጣ በታጠቁ ኃይሎች እየተገዛ፣ እየተደበደበ፣ እየተዘረፈና እየተገደለ ነው ያለው።
ብኣማኢት ኣሽሓት ዝቑፀር ህዝቢ
በመቶ ሺዎች የሚቆጠር ህዝባችን አሁንም ሰላሙን አጥቶ አንገቱን ደፍቶ ሁሉንም አይነት ግፍና መከራ እየደረሰበት ነው። ሰላሜን መቼ ነው የማገኘው እያለ እየተጠባበቀ ነው። ነጻ መውጣትን ሰላምን ናፍቋል።
ኣብቲ ከባቢ ዝነብር ዘሎ
አሁንም ነጻ ባልወጡት የምዕራብ ትግራይ አካባቢዎች ያለው ህዝባችን መሰረታዊ የሆነ ሰብአዊና ዲሞክራሲያዊ መብቱ ተነፍጎ እየኖረ ያለ ህዝብ ነው። ስለሆነም በበሰለ አካሄድ ተመርቶ ከተጋረጠበት የህልውና አደጋ መውጣትን ይሻል።
በመድረኩ ጥያቄዎችን በሚመለከት ምላሽ የሰጡት የትግራይ ሰራዊት አዛዥ ሌተናል ጀነራል ታደሰ ወረደ ጊዜና ፋታ የማይሰጡ በፕሪቶሪያ ውል የተቀመጡ ስምምነቶች በተሟላ መልክ ለመፈጸም ከሚመለከታቸው አካላትና ተደራዳሪዎች ጋር ተከታታይ ውይይት እየተደረገ መቆየቱን አብራርተዋል። ጊዜ የማይሰጠው ጉዳይ የትግራይ ግዛቶች ማስመለስና የትግራይ ህዝብ አንድነት እንዲጠናከር ማድረግ እየተሰራ መሆኑን የገለጹት ጄኔራሉ የትግራይ መንግስት ከፌዴራል ጋር የሚሰራበትን እቅድ ማዘጋጀት እንዳለበትም ገልጿል።
መንግስቲ ፕላን ክገብር ኣለዎ።
መንግስት እቅድ ማውጣት አለበት። ከፌዴራል መንግስት ጋር በጋራ መስራት ይኖርበታል። ተፈናቃይ ወገኖችን በአስቸኳይ ወደ ቀያቸው ለመመለስ ነገሮችን በቶሎ መጨረስ አለበት።
ይህንን ተግባራዊ ለማድረግና ለማረጋገጥ ደግሞ ከተደራዳሪዎች አካላት ጋር የማያቋርጥ ውይይት ምክክር አለም ያሉት ጀነራል ታደሰ ወረደ በቅድሚያ በተከሰተው ጦርነት ምክንያት በወራሪዎች የተያዘው የትግራይ ግዛት ወደ ቦታው እንዲመለስና በቦታው የሚገኝ ህዝብ ነጻነቱን እንዲያገኝ ማድረግ፣ በተጨማሪም በየቦታው ተፈናቅሎ ያለን ህዝብ ወደ ቀዬው እንዲመለስ ማድረግ የመሳሰሉት ቁልፍና ወሳኝ ነጥቦች እንዲተገበሩ የሚያስችል ውይይት ለማድረግ ውቢቷ ሑመራ ከተማ የዞኑ ርዕሰ ከተማ ካደረገው በምዕራብ ትግራይ በመከራ የሚገኘውን ውይይት ለማድረግ ዝግጅት እንዳለም ገልጿል። በሁለተኛ ደረጃ የፕሪቶሪያው ስምምነት ተደራዳሪ አካል ባይሆንም ከአማራ መንግስት ጋር የሚደረግ ውይይት መኖሩንም ገልጿል።
በህዝብ መግባባት ላይ እንዲፈጠር አሁን የጀመርናቸው ስራዎችም በጥልቀት መሰራት ይኖርባቸዋል። ተፈናቃዮችን በመመለስ ጉዳይ ላይ አስፈላጊ ነገሮችን ማሟላትም የመንግስት ኃላፊነት ይሆናል። እዛ ያለው ህዝባችንም እየተሰቃየ ነው። እንዲሁም በተለይ አገልግሎት የሚሰጡ በርካታ መሰረተ ልማቶችም ወድመዋል። ስለሆነም ለዚህም መንግስት መዘጋጀት አለበት። ይህ ሁሉ ዋና የመንግስት ስራ ይሆናል።
በተጨማሪም ሌተናል ጀነራሉ አክለው እንደ ህዝብና መንግስት መጠን በውስጥ የሚደረጉ ውይይቶች እንዳሉ ግልጽ አድርገዋል።
በዚህ ጉዳይ ዙሪያ ያሉ ተዋናዮች እነማን ናቸው የሚለውን የሚታወቅ ነው። የፌዴራል መንግስት አለ፣ በአብዛኛው በጸጥታ ጉዳዮች ላይ እየተሳተፈ ነው። በሌላ በኩል የአማራ ተጽዕኖም አለ። ከአማራ ጋር የሚሰሩ ስራዎችም ይኖራሉ። ይህ በእንዲህ እንዳለ ግን በዋናነት በውስጣችን የሚደረግ ምክክር ይኖራል ብለዋል ጀነራሉ። የራያ ጸለምቲና ምዕራብ ትግራይ ህዝብ በተለይ ደግሞ ለትግራይ ህዝብ በሙሉ ደግሞ በአጠቃላይ ለመጨፍጨፍ እንደ ምክንያት የቀረበውን የማንነት ጉዳይ መሬት ላይ የሌለ ለወረራ የተቀረጸ አጀንዳ መሆኑን አረጋግጧል። በመሆኑም የምዕራብ ትግራይ ህዝብ ተፈናቃይ ወገኖች በሰላም መንገድ ለመመለስ ዝግጅት ላይ መሆናቸውንም ገልጿል።
ይህንን ሁሉ አድርጎ በአጭር ጊዜ ውስጥ እቅድ አውጥቶ ተግባብቶ ተግባራዊ ማድረግ አለበት። እንደ ማህበረሰብም ከእናንተ የሚጠበቀው ለመስራትና የስራ ክፍፍል አድርገን ከሰራን የምዕራብ ትግራይ ተፈናቃዮች የመመለስ ጉዳይ በተረጋጋና በተቀናጀ መንገድ ይሆናል።
የጎንደር ወራሪዎች ምዕራብ ትግራይን ወደ ህገ መንግስታዊ ቦታው የማይመልሱ ከሆነ የትግራይ ልጆች ከ1880ዎቹ ጀምሮ በአጼ ሚኒሊክ ዘመንና በአጼ ኃይለስላሴ ዘመን የተወሰዱ ታሪካዊ የትግራይ ግዛቶች የማስመለስ ተግባር እንቅስቃሴዎች እንደሚቀጥሉበት እየገለጹ ነው። በትግራይ በኩል የተቋቋመው የአልውሃ ምላሽ መተማ ዮሐንስ አስመላሽ ኮሚቴ በአሁኑ ወቅት ወደ አማራ ክልል ስር እየተዳደሩ የሚገኙ ታሪካዊ የትግራይ ግዛቶች አብደራፊዕ፣ አብርሃ ጅራ፣ መተማ ዮሐንስ፣ ልማልሞ፣ አደርቃይ፣ ራስ ደጌናና አልውሃ ምላሽን ለማስመለስ ዓላማ ያደረገ ነው። ከላይ የተጠቀሱ ታሪካዊ የትግራይ ግዛቶች እስካሁን በአማራ ክልል ስር እየተዳደሩ ቢሆንም ተስፋፊው ኃይል ግን ከትግራይ ተጨማሪ መሬት ነጥቆ ለመውሰድ የወልቃይት አስመላሽ ኮሚቴና የራያ አስመላሽ ኮሚቴ አቋቁመው ብዙ ያልተሳኩ ጥረቶች ማድረግ ከጀመረ ዓመታትን አስቆጥሯል። የትግራይን የቅርብ ታሪክ ካየን በአማራ ክልል በሰሜን ጎንደርና በሌሎች ቦታዎች እንዲሁም በአፋር መሬት እንዳላት ግልጽ ነው። ይሁን እንጂ ትግራይ ህገ መንግስቱን ስለምታከብር በታሪክ የነበራትን የይዞታ ይገባኛል አታነሳም። ትግራይ እየጠየቀች የምትገኘው በወረራ የተያዘው ህገ መንግስታዊ መሬቷ እንዲመለስ ብቻ ነው። በመሆኑም የፌዴራል ስርዓቱ የማይከበር ከሆነ በአሁኑ ወቅት በአማራ ክልል እየተዳደሩ የሚገኙትና ያልተመለሱ የትግራይ ግዛቶች አብደራፊዕ፣ አብርሃ ጅራ፣ መተማ ዮሐንስ፣ ልማልሞ፣ አደርቃይ፣ ራስ ደጌናና ልውሃ ምላሽን ለማስመለስ ዓላማ ያደረገ ጊዜያዊ ኮሚቴ ወደ ስራው እንደሚገባ ነው እየተገለጸ ያለው። በመጨረሻም ኢትዮጵያ ከ5000 ሴቶች ሩጫ ከረጅም ዓመታት በኋላ ከድል ውጭ ሆነች። በ1500 እና በ5000 ሜትር ተወዳዳሪዋ አትሌት ፍሬወይኒ ኃይሉ ዜግነት የመቀየር ጉዳይም አነጋጋሪ ሆኗል። በዚሁ የተበሳጨች የአትሌቲክሱ የበላይ አመራር ደራርቱ ቱሉ በምሬት ስታለቅስ ታይታለች። ኢትዮጵያና 5000 የሴቶች ሩጫ ከረጅም ዓመታት በኋላ የተፋቱ ሲሆን ባለፉት 20 ዓመታት ታሪኩ በጨረፍታ ሲታይ በአቴንስ ኦሎምፒክ በመሰረት ደፋር ወርቅ፣ በቤጂንግ ኦሎምፒክ በጥሩነሽ ዲባባ ወርቅ፣ በመሰረት ደፋር ነሐስ፣ በለንደን ኦሎምፒክ በመሰረት ደፋር ወርቅ፣ በጥሩነሽ ዲባባ ነሐስ፣ በሪዮ ኦሎምፒክ በአልማዝ አያና ነሐስ፣ በቶኪዮ ኦሎምፒክ በጉዳፍ ጸጋይ ነሐስ ይዛ ነበር። አሁን በፈረንሳይ እየተካሄደ ባለው በፓሪስ ኦሎምፒክ ግን የሜዳሊያ ባለቤት ለመሆን አልበቃችም። ይህንን ውጤት ዶክተር አሸብር የበጠበጠው ፌዴሬሽን ጉዞ መሆኑን ታውቋል። ሰውየውን መታገል ያልቻለችው ደራርቱ ቱሉን በመድረክ ስታለቅስ ታይታለች። ይህ ዜሮ ውጤት ሊመጣ የቻለው አትሌት ፍሬወይኒ ኃይሉ ያለ አግባብ በፓሪስ ኦሎምፒክ ውድድር መገለሏን ተከትሎ ነው። ትግራዊቷ የኢትዮጵያ አትሌት ፍሬወይኒ ኃይሉ የኢትዮጵያ ሕዝብ እንዲፈርደኝ እፈልጋለሁ፣ ያለ አግባብ በፓሪስ ኦሎምፒክ ውድድር ተሳታፊ አትሌቶች ዝርዝር ውስጥ ሳልካተት ቀርቻለሁ ስትል ቅሬታዋን ሕዝብ ይወቅልኝ በማለት መግለጿን ይታወሳል። በ1500 እና 5000 ሜትር ተወዳዳሪ መሆኗን ያስታወሰችው አትሌት ፍሬወይኒ ኃይሉ በዓመት ውስጥ በሁለቱም ርቀቶች ከሌሎች አትሌቶች የተሻለ ውጤት ማስመዝገቧን በማስታወስ አትሌቷ በ2024 የቤት ውስጥ ሻምፒዮና በ1500 ሜትር ወርቅና የተሻለ ሰዓት እንዲሁም በ5000 ሜትር የ2024 የዓለም ምርጥ ሶስተኛ ሰዓት በማስመዝገብም ከሁለቱም ርቀቶች ከኦሎምፒክ ውጭ ሆኛለሁ ብላ ነበር። አትሌት ፍሬወይኒ ኃይሉ ቀጥላም እኔ በዚህ ዓመት የተሻለ ሰዓት ባስመዘግብም ከዓመት በፊት ጥሩ ውጤት ያላቸው አትሌቶች ተመርጠው እኔ ቀርቻለሁ፣ የኢትዮጵያ ሕዝብ ይወቅልኝ ብትልም የኢትዮጵያ ሕዝብም ሆነ ከአትሌቲክሱ ማህበረሰብ ምላሽ ባለመግኘቷ በአሁኑ ወቅት ከውድድር ውጭ ሆና ኢትዮጵያን ከሜዳሊያ ውጭ ለመሆን ተገዳለች። የኢትዮጵያ ኦሎምፒክ ኮሚቴና አትሌቲክስ ይህንኑ ቅሬታ ለመስማት ፍላጎት ባለማሳየታቸው በአደባባይ ለማልቀስ ተገዷል። አትሌት ፍሬወይኒ ኃይሉ ጾታዊ ጥቃትን በመቃወሟ ይህንን በደል እንደደረሰባት ገልጻለች። ኢትዮጵያዊው የረጅም ርቀት ሯጭ አትሌት ቀነኒሳ በቀለ ውድድር በመጣ ቁጥር አለመግባባት የሚታይበት የኢትዮጵያ አትሌቲክስ በአትሌቶች ምርጫ ውስጥ ወገንተኝነትና ጾታዊ ትንኮሳ መንሰራፋቱን ተረጋግጧል። በፓሪስ ኦሎምፒክ በማራቶን የሚሳተፈው አትሌት ቀነኒሳ በቀለ ዝግጅቱን አጠናቆ ወደ ውድድሩ ስፍራ ሲያመራ ከሸገር ስፖርት ጋር በነበረው ቆይታ በወገንተኝነት፣ በቅርርብ፣ በግል ጸብ ምክንያት ብቃት ያላቸው አትሌቶች እንዳይመረጡ መደረጉንም አስረድተዋል። ይህንኑ በፌዴሬሽን ውስጥ የተንሰራፋው የአትሌቶች ምርጫን የጾታዊ ፍላጎት ማስፈጸሚያ ያደረገ አሰራር መጽዳት እንዳለበትም አሳስበዋል። አሁን ይህንን አድሎ የተፈጸመባት አትሌት ፍሬወይኒ ኃይሉ ለኢትዮጵያ ትሮጣለች ወይስ ዜግነቷን ትቀይራለች የሚል ጥያቄ አነጋጋሪ ሆኗል። ከዚህ በፊት ብርቅዬ ትግራዋይት አትሌት አበባ አረጋዊ በ2005 ዓ.ም በፌዴሬሽኑ በደረሰባት ግፍ ተገዳ የስዊድን ዜግነት በመያዝ ዓመት ሳይሞላት በ1500 ሜትር አሸንፋ ወርቅ አግኝታለች። በተመሳሳይ መልኩ የ1500 ሜትር ድንቅ ብቃት እያሳየች ውድድሯን በአንደኝነት እያሸነፈች የምትገኘው ፍሬወይኒ ኃይሉ ከኦሎምፒክ ማግለል መዘዙ ብዙ ሆኗል። አትሌት ፍሬወይኒና መሰል ብርቅዬ ተጋሩ ከፌዴሬሽኑ አመራሮች መፍትሄ የማያገኙ ከሆነ የአበባ አረጋዊ ፈለግ መከተል ሊገደዱ እንደሚችሉ እየተነገረ ነው።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።